ነው የምልህ። ንጣጣ የለኝም።
ትከፊያለሽ።
እዚህ ላይ ነው የምልህ። ተነስ።
አንቺ በእናትሽ ደፋፋሽብኝ።
ይደፋብህ፣ አያገባኝም።
እላይ ላይ እኮ እርጎ አደረግሽው። በእናትሽ ደፍተሽ ደፍተሽ ምን ሆነሽ ነው ግን?
በቃ ይኸው ደፍተሽ ብያለሁ። እኔ እንኳን
ወተቱን ደፍተሽ እላዩ ላይ እርጎ አደረግሽው። ረጋ አየሽው።
አለምዬ ነው እንደዚህ እህቴን አልጠብቃትም ነበረና አሁን ፍቅር ያዘኝ። የሆነ ልጅ ወደዋል። እስቲ አስደንግጣኛለች። እንዳልጠራ ውጣ ሂድ።
ምን ችግር አለው?
እንደዚህ ስልኬን ደግሞ ይቺ አንድ ያለችኝ ሀብትና ይቺን ልትወስድብኝ ነው።
ሀብት?
አዎ።
ይሄ እንደ ሀብት ታይዋለሽ ስልክ።
እንዴት አላየውም? ሰላም ሰላም፣ የቃል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብር ምስጋና ለድንግል ማርያም ለቅዱስ ገብርኤል ብያለሁ። የኔ ውዶች ዛሬ እንግዲህ ብቸኛ ነኝ። ካፌ ቁጭ ብዬ ብቻዬን ውሎዬን ለምን አላሳያችሁም ብዬ እንደዚህ ሻይ እየጠጣ ቁጭ ብዬ የጠበኳችሁ ነው፣ እያሳየኋችሁ ነው። እኔ ስበላም ስቀመጥም ስጠጣም ስተኛም እያሳየኋችሁ ነው። እና የኔ ውዶች እንግዲህ ዛሬ ደግሞ የምነግራችሁ ስለ አለምዬ ነው። እንግዲህ አለምዬ ማለት በተራ ፍቅር ይዟ ፉቅቅ እያደረጋት ነው። ምግብ አበላም የኔ ተጋብቶባት ወይኔ እህቴ እንደዚህ ትሆናለህ ብዬ እውነት አስቤያት አልሚያት አላቅም። እና እኔ እንደዚህ ትሆናለህ ብዬ አላሰብኩም። ምክንያቱም በእኔ ትማራለህ ብዬ እኔ በር ዘግቼ ሳለቅስ ምሳቃ ፈትፍታ ስትመጣ እህቴ ጠቆረች። ማርያምን ማርያምን ምሳቃ ፈትፍታ መጥታለች። አለምዬ ማለት ነው። አልዋሻችሁም። ማርያምን ካልኩ መኑ ምሳቃ ፈትፍታ ከቤቷ ድረስ ቤቴ በር ዘግቼ አንድ ሳምንት ምግብ አልበላ ብዬ ከዛ የተወኝ ገዳም ሄጄ እዛ ሳለቅስ በደንብ ወጣልኝና ተወኝ። ክብር ምስጋና ብያለሁ። እና የኔ ውዶች እና እህቴንም ፍቅር ይዞ ፉቅቅ አረገብኝ። አለምዬ ደግሞ እንደዚህ ትሆናለህ ብዬ አስቤም አልሜም አለምዬ ቢያንስ ትልቅ ናት ተኔ በላይ ታገናዝባለች ብዬ ስለማስብ ማርያም እንደምላችሁ ታገናዝባለህ ብዬ ስለማስብ የኔ ውዶች ከኔ ብዙ ነገሮች ታውቃለች። እኔ እንደነገርኳችሁ ችኩል ነኝ፣ አላገናዝብም። ለሁሉ ነገር ደግሞ በጣም ደፍ ማለት ውጥት ነው ማለት ሰው ምን ይለኛል ይሉኝታ ምናምን የለኝም። እና የኔ ውዶች አለምዬ ነው እንደዚህ እህቴን አልጠብቃትም ነበረና አሁን ፍቅር ያዘኝ። የሆነ ልጅ ወደዋል። እስቲ አስደንግጣኛለች፣ አስቃኛለችም። ይመስላል የለውም። ምን ነው ቪዲዮ እየሰራሁ ነበረ ግን
እናትሽ አንዴ ስልክ ለመደወል ፈልጌ ነው።
ቁጭ በል።
ስልክ አስደውይኝ እስኪ እናቴ። የኔ ቻርጅ ጨርሶብኝ ማለት ነው።
ኧረ እንዳነካኝ።
ምን ሆነሽ ነው?
ደብሮ እንደው።
አንቺ ቆንጆ የሆንሽ ልጅ እንደዚህ እንዳትሆኚ።
ኧረ እንዳነካኝ።
ስሚ አስደውይኝ አንዴ።
እንዴት ነው የማስደውል?
ኢትዮጵያዊ አይደለሽ?
በእናትህ እንዳነካኝ ወደዛ ሄዳ ወይ ወጭ ትልቅ ሰው አይደል እንዴ?
እንዴ?
ተከበር እንጂ።
አይባልም። በእናትሽ ምን አለ ቸግሮኝ ምን አለ ብታስደውይኝ አንቺ።
የምን ስልክ ነው? እኔ ቪዲዮ እየሰራሁ ነው። ወደዛ ሄድልኝ። የምን ስልክ ነው እንደዛ የምትለው?
እኔ እንደዚህ እቀመጣለሁ፣ ማንም አይነካኝም። ይገርምሻል።
እንዳነካኝ እኔ እፈራሃለሁ። እውነቴን ነው።
እንዴት እንደሚያደርግሽ በእናትሽ አንድ ሺህ ስልክ አስደውይኝ በማርያም በምታምኚው።
እንደ ቪዲዮ እየሰራሁ እኮ ነው አባቴ።
ቪዲዮ ማለት
እኔ የምሰራው ስራ እየሰራሁ ነው።
አሁን እንደዛ አይባልም። እሺ አስደውይኝ በእናትሽ በጣም አስፈላጊ ነው።
እኔ ማናጀር እንዳልጠራብህ እንጂ ተከበር።
የምን ማናጀር?
ማናጀሮች አሉ እዚህ ደንበኛ ቤቴ ነው።
ኧረ እባክሽ።
ማናጀሮች አሉ። ሳልጠራበት እሄዳለሁ። ወንድሜ አታውቀኝም።
አንቺ ቆንጅዬ እንደዚህ ማቱ
አንተ ትልቅ ሰው አይደለ እንዴ? ተከበር፣ አትንካኝ። ትልቅ ሰው እኮ ነህ እኮ ተከበር።
ብርጭቆውን እንዳሰብሪ ይልቁንስ አስደውይኝ።
ትልቅ ሰው ነህ። ሰው እንዳልጠራ ውጣ ሂድ።
ምን ችግር አለው?
እንደዚህ ስልኬን ደግሞ ይቺ አንድ ያለችኝ ሀብትና ይቺን ልትወስድብኝ ነው።
ሀብት?
አዎ።
ይሄ እንደ ሀብት ታይዋለሽ ስልክ።
እንዴት አላየውም?
ይኸውልሽ የእኔ እኮ ቻርጅ ጨርሶበት ነው።
እሱ ነው አታ አይደለም የምንለምነኝ።
እሺ አንዴ እንለዋወጥ። እሺ ይሄንን ያዢውና አስደውይኝ።
አልፈልግም። ማናጀሩን ልጥራ እንዴ? ሂድልኝ።
እኔው ምን ችግር አለው? ምን ይሆናል?
አንተ ትልቅ ሰው አይደል? እናንተ እኮ እንደዚህ ስማ ወመንፈስ ቅዱስ፣ እናንተ እኮ እንደዚህ እንዳትነካኝ። አጭ
ወንድም የለሽም? አላሳዝንሽም? እግዚአብሔር እኔን የመሰለ ልጅ በእናትሽ ለአንቺ ምን አለ ወንድምሽ ቢሆንስ ምን ችግር አለው?
ሰውየው ማን የላከብኝ ፈጣሪ። እኔ ምልክ ስነ ስርዓት ያዝ።
አንቺ አንድ ነገር ልንገርሽ፣ በጣም ቆንጅዬ ነሽ፣ ግን ከአንቺ አንደበት እንደዚህ አይነት ነገር ይወጣል ብዬ አላሰብኩም።
እናቴ።
ማን የላከ?
ከአንቺ አንደበት እንደዚህ አይነት ነገር ይወጣል ብዬ አስቤም አላውቅም።
ማን የላከ ግን አንተ?
ማንም አላከኝም፣ እግዚአብሔር ነው የላከኝ። በቃ ግን አጋጣሚ ስልክ ስላስፈለገኝ ስልክ አስደውይኝ።
አትንካኝ በእናትህ፣ እኔ እፈራለሁ። እንደዚህ እያደረጋችሁ እኮ ነው ስልክ የምትወስዱት።
ማን ነው?
ሰዎች ናቸው። ስልክ ልትወስድብኝ ነው?
አንቺን በወስድሽ አይሻልም? የሆነ ስልኩ ምን ያደርግልኛል?
በእናትህ አትንካኝ፣ እኔ እፈራለሁ። አቦ ወደዛ።
በወስድሽ ይሻለኛል።
ወደዛ ተነሳልኝ። አቦ ወደዛ እንዳይንሳፈጣል አልባበ ሲል ነው የምልህ። ንጣጣ የለም።
ትከፊያለሽ።
እዚህ ላይ ነው የምልህ። ተነስ።
አንቺ በእናትሽ ደፋፋሽብኝ።
ይደፋብህ፣ አያገባኝም።
እላይ ላይ እኮ እርጎ አደረግሽው። በእናትሽ ደፍተሽ ደፍተሽ ምን ሆነሽ ነው ግን?
በቃ ይኸው ደፍተሽ ብያለሁ። እኔ እንኳን
ወተቱን ደፍተሽ እላዩ ላይ እርጎ አደረግሽው። ረጋ አየሽው? እላይ ላይ
እሰይ ውጣ፣ በቃ ሂድ።
ይሄ ሁሉ ሰዓት አንቺን ከመለምን እኔ ሱቅ ሄጄ እኮ ራሱ ወዲያው ነው የሚያስገባው።
አንተ ትልቅ ሰው አይደለ እንዴ? ተከበር።
ትልቅ እግዚአብሔር ነው።
ስማ ወልድ መንፈስ ቅዱስ። ቃልን አናዳፊ ያለፍ ሰው አለ እንዴ?
እማ ቆንጆዬ በእናትሽ
ማን ይላል?
እንደዚህ ከሰው ጋር
ማን ይላል? እኔ እግዚአብሔር
እኔ ይኸውልሽ ቀልቤ ነግሮኛል። አንቺ የዋህ ነሽ፣ ታስታውቂያለሽ። ዝም ብለሽ ነው የምትሳደቢው።
ልንገርህ፣ እግዚአብሔር ልንገርህ፣ እኔ ትልቅ ሰው ስለሆንኩ ነው በቃ እንዲህ እያከበርኩ።
አስገቢ።
እውነት እኔ አልወድም
ሰው ያከብራል። ስላከበርኩሽ ነው አንቺ አጠገብ የመጣሁት። እግዚአብሔር በጣም ነው የማከብርሽ ቆንጆዬ።
እኮ ታዲያ እኔ
እናቴ የምታረቅና ሽክ እንደ ልጅነታችን አስቅም።
እኔ ለራሴ ጭንቅ ውስጥ ነኝ። እባክህን።
ለማንኛውም አልሳምሽውም፣ አልሳምሽውም። ሳሚ ወዲህ።
እየፈራሁ ነው ማርያም።
ለምን ትፈሪኛለሽ? ከዚህ በለጥ እንትን አለ እንዴ?
ፈርቼ እኮ ነው።
አታስደውይኝም?
አላስደውልም አባቴ፣ ይቅርታ አድርግልኝ። እኔ ስልክ አልሰጥም ለሰው፣ አላስደውልም።
ኧረ አስደውይኝ።
እውነት ስልክ እኔ ለሰው አልሰጥም።
ኧረ ኬክ።
ወይኔ በእናትህ አትንካኝ፣ ፈርቼ አትንካኝ። እኔ
ቆይ ላስተካክልሽ በጌታ ያምርብሻል።
በእናትህ ዛሬ አውቀኸኝ አንተ እንደዚህ ትነካካለህ እንደ ሰውን መነካከት ጥሩ እኮ አይደለም።
ለምን?
እንዴ ጥሩ አይደለም።
ምን ኮሮና እኮ የለም። ኮሮና እኛ ሀገር የለም። መጀመሪያም ሲመጣ ኮሮና ኮሮና የሚባል የለም። እኛ ጋር ያለው ኮሌራ ነው እንጂ እናቴ፣ እኛ ሀገር ያለው ኮሌራ ነው እንጂ ኮሮና የለም። እሺ አትፍሪ። ማክስ ማክስ ምናምን የባስ ውበታችንን ይደብቃል።
ማርያም
እኔ የመሰለ ጥርሴን እኔ አሁን በማክስ ምናምን እንትን ልደብቀው?
ግን እዚህ ጋር እንዳለ ማን ነገር ነው? ማርያም ያታስበኝ።
ስሚ፣ ብቻ ከደወልሽ ካስደወልሽኝ ማለት ነው አይደለም ዘፈን እደንስልሻለሁ።
መቆየት ደግ ነው።
ከፈለኩ ገለባ በጭንቅላት ይቆምልሻለሁ ለአንቺ ጌታ ልስፈንልሽ።
ጌታ ኧረ እኔ ዘፈን ምርጫ የለኝም። እኔ እናቴ አሁን በማየት የራሱ ደንግጬ እያንቀጠቀጠኝ ነው። እግሬ አልረግጣለኝ።
እኔ እኔ ክርክት ልበል እኔ አንቺ እኔ ግን በቃ በጣም እየፈራሁ ነው።
እግሬ
አሁን ከዚህ በኋላ እንደውም በህልሜ ምናምን እንዳትመጪ ነው የምፈራው። ለምን እንደው ታውቂያለሽ? በቃ ውስጤ እየገባሽ ነው ቆንጆዬ። እንደዚህ አይነት ሰው ገጥሞኝ አያውቅም። እደግመዋለሁ።
ወይኔ እኔ ግን ማለት ነው ቁም ነገር እየፈራሁ የሆነ ነገር ትቀባኛለህ እያልኩ እኮ ነው።
ሳሚው ምን ልቀባሽ?
እንፋዝብህ ፍዝዝ አድርገህ ነዋ።
ምን ልቀባሽ?
እኔ እፈራለሁ እንዴ።
አስደውይኝ።
ስልክማ ልንገርህ፣ ስልክማ ማለት ነው ስልክማ ዝም ብሎ የሰው ስልክ አይሰጥም። ፈራሃለሁ። ገባ? ስለምፈራ እንዴት ነው እኔ እየፈራሁ ትልቅ ሰው ነው ብዬ ነው እንዳውም ትልቅ ሰው ነው እኮ ብዬ ነው እንዳውም ዝም ያልኩ።
እኔ የምልሽ ኧረ በጌታ ስም እኔ ግን አንድ ነገር ልንገርሽ፣ ይሄን ውበቴን እንደዚህ እያሳየሁሽ የሆነ ፊት በር መሰለሽ አይደል? እነዚህ ጅማ ላይ ሰዎች ምን እንደሚሉ ታውቂያለሽ? አንዳንዶቹ ሲያዩኝ ማለት ነው እዛ ሰፈር የፈረሰ ሰፈር አለ ታውቂያለሽ? መሿለኪያ ምናምን መሿለኪያን ትመስላለህ ምናምን ይሉኛል። አሁን ሞራሌ እየተነካ ነው። እስኪ ጥርሴን ምናምን አስተክልኝ። አንቺ ጓደኞች አሉሽ ብዙ አለ ጓደኞች አሉሽ አለ እና ጥርሴን ብታስተክል።
አንተ አሳደ የፈለከኝ ለዚህ ነው እንዴ?
አይ እንደዛ አይደለም።
በቃል እያጠገበ እዚህ ጋር መጥተህ እኮ ቁጭ ስትል እኔ ትልቅ ሰው ብዬ አስከብሬህ ነው።
ትልቅ እግዚአብሔር ነው እንዴ ነው ቁመቴ ስለረዘመ ነው። እኔ እኮ አንቺ ተመችተሽኝ ነው እዚህ ድረስ የመጣሁት። እግዚአብሔርን አንድ ነገር ልንገርሽ፣ ጥርሴን ደግሞ ብታስተክይልኝ ማለት ነው እንደዚህ በቃ ስስቅ ለአንቺ ቀን ሙሉ ነው የምስቅልሽ። ቀን ሙሉ።
እንዴት ነው የምትስቀው?
በቃ እኝ ብዬ እቀራለሁ ቀን ሙሉ። እንዴ ትቀልጃለሽ እንዴ?
ወይኔ ጌታ
እንደዚህ ግን እንደዚህ ክፍት ሆኜ ምናምን ድምጼ እንደ አሁን እንደዚህ አፌን ስከፍት ምን እንደሚሰማኝ ታውቂያለሽ? ድዴን ሁሉ ነው የሚበርደኝ። እሺ
ወይ ወይኔ።
ጥርሴ በመነቀሉ የተነሳ ማለት ነው አንዳንዴ እግሬን ያስነክሰኛል የጥርሴ ስሜት። እሺ
ምን አድርጎ? ምን አድርጎ?
በቃ ይጠዘጥዘኝ፣ ሲጠዘጥዘኝ እግሬ ድረስ ነው የሚሰማኝ። ከዛ አነክሳለሁ።
አንተ ስንት ዓመት ሆኖ ነው?
በ7 ዓመት ያለልሽም መቼም ጥርስ የተነቀለው እንዴ? ማንኛውም ሰው እኮ ይነቀልበታል እኮ ስራ አጋጣሚ ላይ።
የኔ አባት ይቅርታ አድርግልኝ። ስንት ዓመት ሆኖ ነው? ስንት ዓመት ሆኖ ነው? እንከሲ ስልኩን ያዘው።
የተነቀለው?
እስኪ አሁን ልስጥ። አይ ደግሞ ዘብብቄ ልንገርህ፣ ስንት ዓመት ነው እኮ ያልኩህ። ልንገርህ።
የሺ የምትባል እህት አለችሽ እንዴ?
የሺ ጉዷ መጣብኝና እኔ የለኝም።
በጌታ እሷን ትመስያለሽ። እኔ ሰፈር ማለት ነው እዘፍንላታለሁ።
ምን እያልክ?
ያረጊቱ የክትቱ የነነነ ብዙ ስንቱን ደጅ ልጥናን ማለትሽ ይዤሽ እስክለምድ የሺ ያረጊቱ የክትቱ የኔ ዘረ ብዙ ስንቱን ደጅ ልጥናን ማለትሽ ይዤሽ እስክለምድ የሺ ያረጊቱ ስለ ፍቅር የኔ ግጥሙን ግን አላውቀውም። ግጥሙ ተሸወደ ታውቂያለሽ። ማሙድ በጣም ወደዋል። ይገርምሻል።
ወይኔ እኔ
ጥላሁንን ወደዋለሁ። ጥላሁንን አትወጂም?
እኔ ልንገርህ፣
ማንን ትወጃለሽ? ንገሪኝ፣ አንዷን ልትፈልሽ።
እኔ
አብዱኪያር ደግሞ ጓደኛዬ ነው።
የአብዱኪያርን እወደዋለሁ።
ልትፈልሽ?
የፍቅሩን አይደለም። ምን የሚለው መሰለ? የአብዱኪያር ምን የሚለው መሰለ? ምነው ሸዋ የሚለው አታውቀውም? አታውቀውም?
ምነው ሸዋ አላውቀውም፣ ግን ሌላ ልዝፈንልሽ።
ምነው አንተ በአንድ ቀን ሳታውቀኝ እንዳዝናናኸኝ።
የፍቅር ዘፈን ልዝፈንልሽ።
እኔ ፍቅር አይመቸኝም፣ ያመኛል። እንደ ይቅርብኝ፣ ያመኛል።
እግዚአብሔር።
አዎ ብዙ ትውስታ አለብኝ፣ ያመኛል። ይኸው ወይኔ እጅ መታወት ፈርቻ።
እጅ ጣለኝ ይባላል። አንዳንዱ እጅ ጣለኝ ይላሉ ፎንቃ ውስጥ ሲገቡ ማለት ነው።
ወይኔ ግን በጣም እያስፈራኸኝ ነው።
ለምን?
ምን እንጃ ፈራሁ።
አላምርም? ዞማ ነሽ ነይ ዞማ የሚል ዘፈንም አለ። ስለ ዞማ ስለ ፀጉር የሚዘፈን።
ወይ አምላኬ ወይ ምን መጀመሪያ ስመጣ ፈርቼ ነበር። መሀል ላይ ደግሞ አዝናናኝ እግዚአብሔር።
የክብርን ቤት ሰፊ አድርጌው ከልቤ ብሰራ ገባችበት የኔ ንግስት ለእሷ ሆነ ስፍራ ጋሻና አክሊል ለብሳልያት ግዛቷም ልቤ ነው። ሌላ አልወድም ለዘላለም እርካው በሷ ነው።
እንዳነቀኝ እኔ እፈራለሁ።
አቀፍሽ ነበር።
ኧረ
በቃ ቻው፣ ሰላም ሁኚ። ጨከንሽ። ሰው በስልክ እንደዚህ ይጨክናል። በ20 ሳንቲም ስልክ መደወል ይችላል።
ወይኔ በስመ አብ ሰውዬው ማን የላከብኝ ስላለ ብዬ ላብድ ነበር። ኧረ ሰዎችዬ አማን አውለኝ ማለት አሁን ነው። አማን አውለኝ። አዎ እኔ ስለ አለምዬ ፍቅርና ብቻዬን አዋዩ ላይ ልነግራችሁ ነው የመጣሁት። ግን እሱ በአጋጣሚ አናደደኝም፣ ፈታም አደረገኝ፣ አሳቀኝ። አንደኛ ልሙልጭ ላደረገው ብዬ ትልቅ ሰው ሆነብኝ እንዴ! ትልቅ ሰው ደግሞ በእኛ ሀገር አይሰደብም፣ ነውር ነው። ስለ አለምዬ ፍቅር አያያዝ እንዴት እንደሆነ ምናምን ልነግራችሁ ውሎዬን ላሳያችሁ ነው የወጣሁት። ማን የላከብኝ ሰውየው እንግዲህ የሚገርም ነው። ውሎዬን አሳምርልኝ የሚባለው ለዚህ ነው የኔ ውዶች። እኔ ግን ከእናንተ ስለማልደብቀው ካሜራ ላይም ገባ ዝም ነው ያልኩት። ሁሉን ነገር ሰምታችኋል። መደባበቅ አልፈልግም እና ትልቅ ሰው ሆነብኝ እንዴ ልስደበው? ግን ደስ ይላል፣ ያስቃል፣ ያዝናናልና ተመቸኝ። ደግሞ ተመስገን አልኩ ደግሞ ምክንያቱም ያን ሀሳቤን አስረሳኝ አስረሳኝና ጌታን አስረሳኝና በጣም ደስ ያለኝ የቃልዬ ቤተሰቦች subscribe፣ share፣ like እያደረጋችሁ please አበረታቱኝ። ወደኋላ እንዳልመለስ ወደፊት እንዳድግና የሆነ አንድ step አንድ ለውጥ ላይ ደርሼ እንድታዩ ማለት ነው። ብርታቶቼ እናንተ፣ ምርኩዞቼ እናንተ፣ የኢትዮጵያን ሕዝብ በሙሉ ምርኩዞች እናንተ ናችሁና subscribe፣ share፣ like እያደረጋችሁ አበረታቱን። ሰላማችሁ ብዝት ይበል። ሰላም ሁኑልኝ። ይሄን ሰውዬ ከተመቸኝ ወይ ደግሞ ስልኩን አልተቀበልኩትም። ደህና ሁኑልኝ።